የላትም። ካንሰር ማለት ደግሞ በጣም በጣም ከባድ በሽታ ነው አይደል? እንደዚህ አይነት ነገር ያለበት፣ እናቱን ማስታመም ያለበት ልጅ፣ ሩጦ ቤተሰብ የሚያስተዳድር ሰው ነው። ገንዘብ ሰይጣን ነው፣ ያሳስታል። አሳሳተው።
ጉዳይ ነው የያዝነው ነው የሚሉት። Okay፣ ለዚህ ጉዳያችሁ ምንድን ነው የምትናገረው? ቃልህን ስጥ ሲባል እሱ ደግሞ ይህንን ጉዳይ እኮ ፈጽመን በይቅርታ ተላልፈን ወረቀት አስገብቻለሁ ምናምን ነው ያለው። So ምንድን ነው እነዚህ መርማሪ ፖሊሶቹም ራሱ አቅልለውለታል ያለውን ነገር፣ ይቅርታ ስለጠየቀ፣ ስለተማረ፣ ብዙ ሰው ጋር ስለደረሰ ምናምን ያለውን ነገር ተረድቷል። እና የእናቱን ጉዳይ ደግሞ check አደረጉ። ትላንትና ምን ያለሙን ሆን ብዬ ነው ፖሊስ ጣቢያ ይዤው ሄድኩት ማለት ነው። እዛ በቃ ያለውን ነገር ብዙ ነገር ነው ያደረገው። እሱም እግዚአብሔር ይስጠው። በቃ normally ወደፊት መረዳትም ስላለበት ይህንን ነገር በቃ ክሱን አቋርጫለሁ የሚለውን ከራሱ ይስማ። አንዳንድ ጊዜ ወረቀት ይዘሽ ስትሄጂ አስገድዳችሁት ነው የሚለው ነገር እንዳይመጣ በቪዲዮም ቀርጸን እዛም ደግሞ መርማሪዎቹ ጉዳዩን የያዙት ሁሉ ኮሎኔሎቹ እንትን already እዛ ኮማንደሮቹ ራሱ እንትን ብለዋል፣ አይተውታል። ኧረ መምጣት አልነበረብን ምናምን ሲሉት ነበር። ግን እኛ የፈለግነው ቢያንስ ከራሱ አንደበት መውጣቱን እነሱም እንዲያዩት ነው። አንዳንድ ጊዜ ለሕሊና የሚፈረድ ነገር ስላለ እንትን ነው። Anyhow ልጁ relax ሆኗል። አሁን አክሪሽ በጣም ጥሩ ሁኔታ ላይ ነው ያለው። Already ጥሩ የተማረበት ይመስለኛል። እንደው አርብ እንትን ትድረስና ደግሞ እግዚአብሔር ነገሮችን ያስተካክል እና ይሄን ነው ያለው ነገር። ለማንኛውም እንግዲህ በስርቆት ላይ ያላችሁ፣ የዕዳ ገንዘብ የምትወስዱ፣ የሰው ላብ ያለባችሁም ጭምር ከባድ ነገር ውስጥ ከመግባታችሁ በፊት እንግዲህ ይሄ ብዙ ያስተምራል ብለን አስበናል። እኔ አሁን ትብብር እያደረግኩ ያለሁት አክሪ ስላደረገ ወይም ሌባን በመከላከል ጉዳይ አይደለም። ተምሮ ስለጨረሰ በሰውነት አንድ ሰው የሆነ በቃ ማለት እኔ ሰዎችን ውድቀት ማየት አልፈልግም። ሰዎች ከጉዳታቸው ተምረው እኛ ብዙ እውቀት ካገኘን ነገ ምን እንደምናደርግ እናውቀዋለን። ስለዚህ ሁልጊዜ የምናደርጋቸው እንቅስቃሴዎች እንደዚህ አድርጎ እንዲት ትረዳዋለህ የሚባለውን አይደለም ማሰብ ያለባችሁ። ይሄ ልጅ ተምሯል ወይ፣ ተቀይሯል ወይ፣ ያንን ነገር መልሷል ወይ፣ ያንን ነገር በቃሉ ተገኝቷል ወይ፣ ምን ሆኖ ነው፣ ምን ገጥሞት ነው የሚለውንም behind ደግሞ ማየት ሚዛናዊ እንትን ይላል። እና አንዳንድ ሰዎች ይበለው ምናምን ብላችሁ የምትፈርዱ የቀን ጉዳይ ነው። ዛሬ ፈራጅ እንሆናለን፣ ነገ ደግሞ ወድቀን እንገኛለን። እና so ለመፍረድም ለመኮንንም እንትን አንበል። ስህተትን ስህተት እንላለን። ስህተት የሰራውን ስህተት ስንል ቆይተናል። አሁን ደግሞ ከስህተቱ የሚማርበትና ህይወቱ የሚስተካከልበትን ነገር መፍጠር የኛ ስራ ነው እና so ይህንን ልነግራችሁ ነው። ለማንኛውም
ተስፍሽ፣ እንደዚህ የሚፈርዱ ሰዎች እኛ ፍጹም ነን፣ እኛ መላክ ነን፣ እኛ በህይወታችን ስህተት አንሰራም ብለው የሚያምኑ ሰዎች ናቸው። ይሄ ልጅ ገና ልጅ ነው፣ ልጅ ነው። ተሳሳተ፣ ስህተቱን አመነ፣ የሰው ፊት ገረፈው፣ ሚዲያ ላይ ወጥቶ ተሰደበ፣ ተተፋበት፣ ብዙ ነገር ተባለ። አልተደበቀም፣ አልጠፋም። ወጥቶ ስድቡንም ተቋቁሞ ምኑንም ብሎ ብሩን አምጥቶ ከፈለ፣ ይቅርታ ጠየቀ። እንዴ የሰው ልጅ ከይቅርታ በላይ ምን አለ? የሰው ልጅ እንዴ ሰው እኛ እኮ በጣም ከባድ ኃጢአቶችን እየሰራን እኮ ፈጣሪ እኮ ይቅር ይለናል። ወጣት ነው፣ ልጅ ነው፣ ተሳሳተ፣ እሺ ሰረቀ፣ ከዛ ይቅርታ ጠየቀ፣ ተጸጸተ። አይ ገደል ይቅርታ በቂ አይደለም ነው። ብሩንም ከፍሎ ሳይከፍል እንኳን እኮ ይቅርታ ጠይቆ አንዳንድ ሰው እኮ ይቅርታ ይደረግለታል። ይሄ ልጅ ብሩንም ከፍሎ ይቅርታ ጠየቀ። በዛ ላይ እናቱ ታማሚ ናት። ሰምታችኋል አይደል? ተስፋ ያለው እናቱ ታማሚ ናት፣ ሰው የላትም። ካንሰር ማለት ደግሞ በጣም በጣም ከባድ በሽታ ነው አይደል? እንደዚህ አይነት ነገር ያለበት፣ እናቱን ማስታመም ያለበት ልጅ፣ ሩጦ ቤተሰብ የሚያስተዳድር ሰው ነው። ገንዘብ ሰይጣን ነው፣ ያሳስታል። አሳሳተው። ታዲያ ከዚህ በላይ ምንድን ነው ማለት? እኛ አንሳሳትም፣ እኛ perfect ነን አላችሁ፣ እኛ መልአክ ነን ይሄ እንደዚህ የምትሉ ሰዎች ማለት ነው። ሌባ ስለሆነ ይቀጣ። እሺ እሱ ታስሮ እናቱ ብትሞትስ የሚያስታምማት አጥታ ጸጸቱን ትችሉታላችሁ እንዴ? ሰው ይቅርታ ከጠየቀ በላይ ምን፣ ከይቅርታ በላይ ምን አለ?
So በቃ እንትን ያው አርብ ደግሞ ያለውን ነገር እንትን ነገ check አደርገዋለሁ። ያው ጠዋት አንዳንድ ነገሮች አደርስለታለሁ። አርብ ደግሞ እንትን እንላለን ማለት ነው። ያው ከተፈታ በኋላ ደግሞ እየሳቅን እንጫወታለን። እውነት ለመናገር አለሙ ክሱን ስለጀመረው ብቻ አይደለም። Already እነዛ ነገሮች መጀመራቸው አንድ ታማሚ ያው በወቅቱ የነበረው ስሜት ነው ማለት አንዳንዴ በአለሙም ላይ የምትፈርዱ ሰዎች እንትን እንድትሉ ነው ማለት በቃ አንድ ሰው የተበደለ ሰው ለፍርድ አቅርቦልኝ ብሎ ይጮሃል። ያንን ነገር ደግሞ አድርጎታል። ከሆነ በኋላ ግን መመለስ የሚችልበት ጉዳይ ላይ አልነበረም አለሙ እና እንደዛ እያመመውም እንግዲህ ፍርድ ቤትም ባንክም እየሄደ እያገዘን ነው። ምናልባት እንትን ነው በቃ ማለት ሰዎች ነን አይደል? ተሰባሪዎች ነን። ስለዚህ የሆነ ነገር በቃ simply እኮ በቃ ይሄ ልጅ ወንድሜ ቢሆን ብላችሁ ካሰባችሁ ብዙም ለመናገር የምትደፍሩ አይመስለኝም። የቤታችን ጉድ ቢሆን ለምሳሌ የእኔ ታናሽ ወንድም ይህንን አድርጎ ቢሆን ወንድማችሁን protect ነው የምታደርጉት አይደል? ስህተት እንኳን ቢሆን ለስህተቱ የሚጠየቅበት የራሱ ስርዓትና system አለ። እኔ በ3 ቀን 4 ቀን እዛ ማረፉ ማወቁ ለራሱ ጊዜ መስጠቱ እንዲህ አይነት risk ኦች መኖራቸው ሌላው መማሩ ትልቅ ነገር ነው። ህግ የራሱ መስመር ስላለው ማለት ነው። ከዛ ስትመለሱ ግን ቢያንስ ታናሽ ወንድማችሁ እንዲህ ቢያደርግ ምን ልታደርጉ ትችላላችሁ የሚለውን ነገር ማድረግ ነው። ስለዚህ እግዚአብሔር ይስጠው። አለሙም አይመለከተኝም ቢል ኖረው የዚህ ልጅ ዕጣ ፈንታ በአንድ ሰው ምክንያት ቤተሰብ፣ ከዛን የታመመ ሰው፣ የተጎዳ ሰው ይሄ ራሱም እጁን አይሰጥም። Risk ውስጥ ነበር እንትን የሚለው። ይሄ አለሙም positive ሆኖ ያለውን ነገር አንስቼለታለሁ የሚለውን ነገር በመልካምነት ባያደርግ ከባድ ነው። ተግባባን አይደለ? So ሚዛኑን እንትን እናድርገውና anyway ብዙ ነገር እንድንማርበት ነው መሆን ያለበት። ስለዚህ እንትኖች አትሆኑ እሺ። እንትና ነው ችግር ያለበት፣ እንትና ነው ችግር ያለበት። ከዚህ ጉዳይ ግን ብዙ ነገር እንዳገኘን ተስፋ አደርጋለሁ። እግዚአብሔር ይጨመርበት። እንግዲህ እኔም ባለኝ ጊዜ እንግዲህ ያለውን ነገር ይህንን ሳምንት ከእሱ ጋር ያለውን ጫፍ እስኪደርስ ድረስ ከጎኑ ሆናለሁ። እዚሁ እስካለው ድረስ ይህን ነው ማለት የምንችለው። እግዚአብሔር ከእንደዚህ አይነት ነገር ይሰውራችሁ። በስደት ያላችሁ ለሀገራችሁ ያብቃችሁ። በችግር ውስጥ በመከራ ውስጥ ያላችሁ ፈጣሪ ከጎናችሁ ይሁን። ይህንን ነው ማለት የምችለው። አውዬ ይህንን ልንገራችሁ ብዬ ነው የመጣሁት። So በውስጥ ደግሞ እደውልልሻለሁ እህት አለም።
እኔም ባይ መጣ አንተን የማመሰግንበት ቃል አጣው። ሰው ነህ ከልብህ እና የእውነት ነገ እኔም የሆነ ነገር ብሆን ወንድም አለኝ ነው ያልኩት። በቃ አንተን አይቼ ተስፍሽ በጣም በጣም እናመሰግናለን።
ኧረ አብሽር፣ ምን እንኳን እዚህ በአካል ሆነን ሩቅ ሆነንም እየታገለን አይደል? አብሽር፣ ችግር የለውም። ሰላም ሁኑ። በቃ
እናመሰግናለን። ተባረክ።
እሺ ታረባይ።
ቃል ስለሌለኝ የምለው በጣም እናመሰግናለን። ፈጣሪ ረጅም እድሜ ከጤና ጋር ይስጥክ። ይህን ውዱ ጊዜ ቀኑን ሙሉ መስጠትህ ትልቅ ነገር ነው። የምር guys እምባዬ ነው የመጣው። የእውነት ብዙ ሰው ሚዲያ ላይ ያወራል እንጂ በተግባር እንደሚያደርግ የለም። 3 ቀን በተከታታይ ጠዋት ተነስቶ ፖሊስ ጣቢያ ለፖሊስ ጣቢያ፣ ባንክ ቤት፣ አለሙ ቤት እየሄደ እኔ እንደዚህ አይነት ትክክለኛ ሰው አላየሁም እስካሁን። እኔ ሚዲያ ላይ ያዩዋቸው ሰዎች ሁሉ አስመሳይ ናቸው። እናረጋለን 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 ይላሉ፣ ሲያደርጉ ምንም አይቻልም። እሱ ግን ልክ እንደ ስራው ነው ጠዋት እየወጣ እንደዚህ እየተንከራተተ ያለው። ሰው ማለት እንዲህ በችግራችሁ ሰዓት ሌባ ሆናችሁ ምን ሆናችሁ ሰው ስለሆናችሁ አብሯችሁ የሚቆም ሰው። እንግዲህ ከአንድ ምስኪን ድሃ አክርሽ ምንም የሚያገኘው ጥቅም የለም። ተስፍሽ ያለ ምንም ጥቅም ግን ሰው ስለሆነ ይሄ ልጅ ለመርዳት እየተሯሯጠ ነው። እንደዚህ አይነት ትክክለኛ ሰዎች ሳይ በዚህ ዘመን ይገርመኛል። ደስ ይላል እውነት። አንድ AC ውን ላጥፋው ይበርዳል። እግሬ እንዳይነሳብኝ ደህና ትንሽ ደህና የሆንኩትን። ሰው ማለት ሰው በሌለበት ሰው የሚሆን ነው። ሰው ትክክል። አሁን እኮ ተስፍሽ ኢትዮጵያ ውስጥ ባይኖርና ተስፍሽ ከጎኑ ባይቆም ለአክርሽ ማን ነው ፖሊስ ጣቢያ ለፖሊስ ጣቢያ የሚንከራተትለት ማን አለው? ገረመኝ የተስፍሽ ሀቀኝነት፣ እውነተኝነት። እግዚአብሔር ይስጠው። Mute ነሽ ነው ማሬ፣ ላንቺ መስሎሽ ነው። አልተፈታም። አርብ ጠዋት 3 ሰዓት ቀጥሮታል ፍርድ ቤት። ምናልባት በዋስ ይፈታል ወይ ደግሞ ነጻ ነህ ተብሎ ይለቀቃል። ኢንሻላህ አርብ ማለት ከነገ ወዲያ። እንደው የእናቱ አምላክ የምስኪን የታማሚ እናቱ አምላክ ነፃ ነህ ብለው እንዲለቁት ያርግለት።